አሁን ግን ሁሉንም ነገር መተው አለብን። የኔን ላትሆን ነገር ከሚስት ጋር መጋራት አልፈልግም።
ይኸውልሽ ላስረዳሽ፣ እንደምታስቢው አይደለም።
ልክ ነህ። እንደማስበውም አይደለም። እኔ የማስበው ባሌ ጨዋ፣ ታማኝ፣ ከኔ ውጭ ሌላ ገላ የማያቅፍ፣ ሌላ ከንፈር የማይስም ነው እንጂ ይሄም ባለጌ፣ ሴሰኛ፣ ልክስክስ ባል አላቅም።
ይኸውልሽ ቲናዬ፣ እባክሽ ይቅርታ አድርጊልን፣ እባክሽ አጥፍተናል።
አፍሽን ዝጊ። እኔ እያናገርኩ ያለሁት አንተን ነው። ንገረኝ እስኪ ከኔ ምን አተህ ነው?
ይኸው የኔ ፍቅር ላስረዳሽ ሁሉንም ነገር።
የኔ ፍቅር ነው ያልከው? ፍቅር እኮ በእንዳንተ አይነቱ ባለጌ የሚጠራ አይደለም። በዚህ ባለጌ አፍ ፍቅርን እየጠራህ አታቆሽሸው።
ይኸውልሽ ቲናዬ፣ እባክሽ ይቅርታ አድርጊልን፣ እባክሽ አጥፍተናል።
አፍሽን ዝጊ አልኩሽ እኮ አትሰሚ? እዛ ከረኛ ጋር በየሜዳውና በየጤሻው መጋደም ለምደሽ ባሌን አማገጥሽ አይደል? ሴሰኛ ሰው ቅጣቱ ምን እንደሆነ ታውቃላችሁ?
ምንድን ነው?
ሞት ነው። አሁን ከመሞታችሁ በፊት የምትናገሩት ነገር አለ?
ይኸው የኔ ፍቅር ላስረዳሽ ሁሉንም ነገር።
እንዴ! በስመ አብ ወልደ መንፈስ ቅዱስ።
አልሞትኩም።
አረ ልጄ እባክህ ህልም ነው።
የታለ ሽጉጡ? አልሞትኩም እንዴ?
ጎሽ ጭራሽ በህልም ከፍቅር ወደ ጦርነት ገባ። ቆይ አንተ ልጅ ምንድን ነው የሆንከው?
አረ እማዬ ደህና ነኝ፣ ምንም አልሆንኩም።
የሆነ ነገርማ ሆነሃል። እናት እኮ ነኝ። ለእኔ ያልነገርከኝ ለማን ልትናገር ነው?
እማዬ ምንም አታስቢ፣ ደህና ነኝ።
አየህ የኔ ልጅ ለምን ዳግም እንዳልኩ ታውቃለህ አይደል? የልጅነት ፍቅረኛዬ፣ ባሌ፣ የልጆች አባት የመጨረሻውን አንተ እንደተወለድክ ነው የሞተው። የእሱ ምትክ ስለሆንክ እኮ ነው ዳግም ያልኩ። እኔ ይኸውልህ ለአንተ የተለየ ፍቅር ነው ያለኝ፣ እንድትጎዳብኝ አልፈልግም። የሆንከው ነገር ካለ ለእኔ ለእናትህ ንገረኝ።
እማዬ ምንም አታስቢ፣ ደህና ነኝ።
ችግር የለም፣ እሱን እንደርስበታለን። ቆይ ዛሬ ስራ አትገባም እንዴ? ስራ የለም?
እገባለሁ።
በልሽ እኔ ቤተ ክርስቲያን ደርሼ ልመጣ ነው። ቁርስ አዘጋጅቼልሃለሁ ብላ እንግዲህ። አዎ ወይ ቤት ነው።
የሽዬ
ውይ ዳግዬ መጣ?
የኔ ቆንጆ አዎ፣ በጣም ናፍቀሽኛል።
እንኳን መጣህ። እኔም በጣም ነው የናፈቅኩህ።
እና እንግባ?
አይ ይቅርብን።
በጣም እንደናፈቅሽኝ ታውቂያለሽ።
እኔም በጣም ነው የናፈቅኩህ። ሰሞኑን በተለይ በጣም።
እና እንግባ?
አይ ዳጊ ይቅርብን፣ እትዬም ይመጣሉ። በዛ ላይ በጣም ብዙ ስራ አለብኝ። ይቅርብን ዳጊ፣ ሌላ ቀን ይሻላል። ቻው በቃ። አረ ዳጊ ልቀቀኝ እባክህ፣ ስራዬን ልስራበት። እንዴ ወይ ጉድ! ኦ
ማሚ አንቺ ማነሽ? እንትና።
አቤት ስም አለኝ የኔ ቆንጆ የሽ ይባላል። ማነሽ ምናምን አላውቅም ለማለት ነው።
እሺ ስም ያለሽ ማሚ የት ሄዳ ነው?
እኔ ማምን እንዴት አውቃለሁ?
እሺ ዳጊ የት ሄዶ ነው?
ዳጊንም አላውቅም። እኔ ዳጊ ማሚ ትለኛለች እንዴ እየመጣች ምንድን ነው?
አንቺ ክብር አይወድልሽም እንዴ? በስርዓት አይደል እንዴ እያናገርኩሽ ያለው?
የምን ክብር ነው የምትይው? ዘለሽ ምጥት ብለሽ ማሚ ዳጊ ምናምን። እኔ እነሱ ጠባቂ ነኝ እንዴ?
ያው ትጠብቂያቸዋለሽ። ቢያንስ ሄዱበትን ታውቂያለሽ። በስርዓት ጠየቅኩሽ። መናገር ካለብሽ ውጪ።
አልነገሩኝም፣ አልነገሩኝም።
አንቺ እኮ ለዚህ ቤት ገረድ ነሽ፣ ረስተሽው ነው።
እባክሽ ገረድ ምናምን እያልሽ አታንቋሽሽ። እሺ ምንድን ነው ገረድ?
ማሚ ብትኖር ኖሮ ሶፋ ላይ ትቀመጪ ነበር።
አዎ እቀመጣለሁ።
አንቺ አፍሽን እኔ ጋር እንደዚህ አትክፈቺ።
አልከፍትም። አንቺ
አፍሽን አትክፈቺ አልኩሽ። ልክሽን ነው እኔ ላይ እጅሽን አነሳሽ። እሺ ቦታሽን እንድታውቂ ያደርግሻለሁ። ጠብቂ እሺ።
ስርዓት ይኑርሽ። ከዚህ በኋላ ይኸውልሽ እንዲች ብለሽ ፊቴ ላይ እጅሽን ብታነሽ አሳይሻለሁ።
ኡፍ፣ በእናትሽ ስራ የለሽም።
አክብሬሽ ነው ማሚን ብዬ ዳጊን ብዬ። ስርዓት ይኑርሽ። ክብረ ቢስ ስትከበር እባክሽ ዝም በይ።
አነሳሽ እንዴ ልጨምርልሽ?
በጣም እየታገስኩሽ ነው ያለሁት።
እኔ አክብሬሽ እንጂ።
ቦታሽን እወቂ። አንቺ ገረድ ብቻ ነሽ ለዚህ ቤት ያልኩሽ።
ዝም በይ፣ ስርዓት ይኑርሽ።
አንቺ ምንድን ነው ጥፊ አይገባሽም እንዴ? ልቀቂ፣ ወደዛ እንዳለኝ
ታረጊያለሽ። አሁን ጫፌን እንዳትነኪ፣ ስርዓት ይኑርሽ።
እሺ፣ ስራ ካለሽ ወደ ስራሽ ሂጂ። አሁን ሴጣኔን አትቀስቅሽብኝ።
ሰሚኛለሽ? ይኸውልሽ ያልሰራሽውን ሰርታለች ብዬ ከዚህ ቤት እግርሽ እንዳይረግጥ ነው የማደርገው። ታያለሽ።
በእውነት?
ይሄን ካላደረግኩ ደግሞ እኔ
ይቅናሽ በይ ሞክሪኛ።
እሱም ያኔ ቦታው ላይ ስትሆኚ ወይኔ ወይኔ እያልሽ ስታጨበጭቢ ባዶ እጅሽን ያኔ።
ቆይ አንቺ እዚህ ቤት ምንድን ነው እቅድሽ? በይ ሞክሪኝና ማን እንደሚያሸንፍ እናያለን። አሁን ወደ ስራሽ አታድርቂ።
እሱን እናያለን እናያለን።
የኔ ፍቅር እንዴት ነህ?
እንዴት ነሽ?
ሎሌ።
ዛሬ በጣም አምሮብሻል።
ታዲያ ለአንተ ለባሌ ብዬ እኮ ነው ስትናፍቀኝ ጊዜ።
እኔም በጣም ናፍቀሽኛል።
በቃ ልሄድ ነው ሀይል በልክ ብዬ ነው የመጣሁት።
እንዲያምሮብሽማ የትም አትሄጂም።
እና ምን ልትሆን ነው እንዴ?
የምሆነውንማ
ዳጊ ተው አንተ ሙካል እንዴ።
የኔ ቆንጆ ለእኔ በጣም ልዩ እንደሆንሽ ታውቂያለሽ።
እንዴ አባ፣ እኔ እስካላንተ መኖር እንደማልችል አታውቅም?
ከኔ አይበልጥም።
ኧረ ጭራሽ እንዳወዳድረው።
እማ።
ባለፈው ያወራነውን አሰብክበት?
የኔ ፍቅር ትንሽ ጊዜ ስጪ። ድል ባለ ሰርግ ነው የምንጋባው።
እባክህ የኔ ፍቅር ፍላጎቴን አክብርልኝ።
ይገባኛል እኮ አንድ የጀመርኩት ስራ አለ። እሱን መስመር ላስይዝና ያሰብነውን እናሳካለን።
እሺ እጠብቅሃለሁ። ግን ይሄንን ሁላ ነገር የማደርገው ስለማፈቅር ነው።
እኔም እኮ አፈቅርሻለሁ። አንቺን ማግባት አለሜ ነው። ትንሽ ጊዜ ስጭኝና ነገሮችን አስተካክለን አብረን እንኖራለን።
ውዴ እስኪ ዛሬ ራሱ ውጪ እንብላ።
ወይ በጣም ደስ ይላል። ልብሴን ቀይሬ።
እሺ እጠብቅሃለሁ።
ሚጣዬ ሚጣና ስልኳ ይባላል። ቲናዬ እኔ የምለው እንደው በባለፈው ያወራሁሽ ምን አደረግሽ?
ምን ሆነ ማሚ?
ኧረ የቱን ነው ረሳችሁት እንዴ? ስለ ሰርጋችሁ ነው ስለ መጋባታችሁ?
አዎ እማዬ፣ ተነጋግረን ጨርሰናል። ሽማግሌ መላክ ብቻ ነው የቀረው።
እሰይ መቼ አደረጋችሁት? እሺ
ቀኑን እንኳን አባዬ ሲመጣ አንድ ላይ ብንወስን ይሻላል ብዬ እኮ ነው። ውጪ ነው ያለው፣ ብዙ አይቆይም።
ሰርግ ልበላ ነው አጎቴ።
አንቺ ወዲያ ከወዲሽ ውጭ ምንም አታውቂም አይደል?
ውሃ ጠይቃችኛል። ያስ
ማን አለሽ? ውሃ በይ ሂጂ ሂጂ ይዘሽ ሂጂ። ይህቺ የምትደናበር ነው። ማን አለ ውሃ? ቡናውን አጠጭን ይልቅ። ኦ ሰርግ ልንበላ ነው አለች። ጎበዝ የኔ ልጅ እውነት ነው እንበላለን። የሺ ምን ነው አንቺ? እኔ የምልሽ ደስ አላለሽም እንዴ ስለ ሰርጉ?
ኧረ ተይ፣ በጣም ደስ ብሎኛል።
ምን ደስ
ዳጊዬ እኮ ለእኔም ወንድሜ ነው።
ኧረ ግን ሳይሽ ደስተኛ አይደለሽ። አንደኛ ፊትሽ ጥሩ አይደለም፣ ሁለተኛ ምንድነው እኛ እያወራን አንድ ጊዜ ውሃ አንድ ጊዜ ምናምን የምትይኝ ምንድን ነው?
ማሚ እኔ ልሂድ በቃ።
እንዴ ቲናዬ ቆይ እናቴ ቆይ እንጂ ተጫዋች።
አይ ማሚ የሆነች ቀጠሮ አለችብኝ ልሂድ።
ኧረ በይ እንግዲህ አትጥፊ እናቴ።
እውነት
እኔ እኮ እወድሻለሁ። ደግሞ ደውይልኝ የኔ ወርቅ።
ደውልሻለሁ ማሚ።
እሰይ የኔ ወይዘሮ እንደው አንቺማ ቤቴ እንኳን ገባሽ። እሰይ አንተ ቁጭ ብሎ ያለ እንዴ ፈዞ ሂድ እንጂ ሸኛት። ኧረ ይሄ ልጅ ፈዘዘ። የሺ ይኸውልሽ እኔ ደጋግሜ አየሁሽ። እዚች ልጅ ራስ ላይ ውረጅ ብዬሻለሁ።
ኧረ ተይ፣
ሂጂ። እንዴት አድርገሽ ነው የምታያት? ምን ነው አንቺ እንደ ጎባን አየሻት? እሳ የልጄ ሚስት እኮ ናት። ነግሬሻለሁ።
እሺ እትዬ፣ ይቅርታ።
እሷ ይምጣ እንዴ እዚህ ቤት? ምን ነው እኔ አይደለ እንዴ አይች ልጅ አትመልሽ፣ እያየሁሽ ነው። ልጅቱ እንዳታወራ አይደል እንዴ ውሃ አምጥተሽ አፍንጫችን ላይ ውሃ እዚህ ላይ ልታረጊ ነው እንዴ? ወይ ጉድ! እመቤት ሆነች እኮ። በይ እናቴ በይ እሺ፣ ቡናውን ሶስተኛውን አቅምሽኝና እንሄደው እንሂድ። አንቺ እናቴ ደግሜ እንዳላይሽ እንዲህ አይነት ነገር።
ሶስተኛ።
ሂጂና አቅምሽኝ ብዬሻለሁ። ምን ቀልብሽ ከልብሽ የለሽ አንቺ መቻለሽና ምን ነው እንዲያረጋት ማለት ኧረ ይህች ልጅ አይኗ ጠፋ። አምጪ ነጭ ሂጂ ውጭና ጓደኞችሽ ጋር ተጫዋች። እንዴ ወደ የት ስልኩን ይዛ ሂጂ። እንደው ቤት ተቀመጭ ስትባል በስልኩ አይኗ ይፍዘዝ እንዴ? አንቺ እሺ እንዴ አንቺ እንደው ምንድን ነው ችግርሽ?
አቤት።
እኔ የምልሽ እንደው ልጄ በማግባቱ ቅር ተሰኝተሻል እንዴ? ደስተኛ አይደለሽም?
ኧረ በፍጹም እትዬ፣ በጣም ደስ ብሎኛል። ዳግሜ እኮ ለእኔም ወንድሜ ነው። በጣም ደስ ብሎኛል። እውነት እትዬ ደስ ብሎኛል።
ወንድሜንማ ደጋገምሽው እኮ፣ መች ደስታሽንማ እያየሁት እኮ ነው። መች ደስ አለሽ ነው? ለምንድን ነው እንደዚህ እንደዚህ የምትይው?
አይ እትዬ፣ እናቴ ናፍቃኝ እኮ ነው እትዬ። እንደው ሰሞኑን ስልክ ብደውል ብደውል ስልካቸው እምቢ አለኝ፣ አይሰራም። እንደው ግራ ገባ፣ ልቤን ባርባር አለ። ምን ልሁን እትዬ፣ ጨነቀኝ። ለእርስዎም አልተናገርኩም። እንደው ለዛ ነው እንጂ ዳግሜማ ለእኔም ወንድሜ ነው እትዬ።
አይዞሽ የኔ ወርቅ፣ አይዞሽ እናቴ። እኔም እኮ እናትሽ ነኝ ልጄዋ። ደግሞ ይኸውልሽ ደውዪላቸው ደጋግመሽ ይሰራል። ደግሞ የምትልኪው ነገር ካለ እሰጥሻለሁ። አይዞሽ፣ እኔ እንደዚህ ስትሆኚ አልወድም።
እትዬ አመሰግናለሁ።
ኧረ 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 እናቴ ወርቅ፣ እኔ እኮ የሴት ልጆችም እናት ነኝ። ግድ የለም ግድ የለም ግድ የለም እናቴ አይዞሽ፣ አትፍዝሽ። እኔ ደግሞ ሰሞኑን እኮ ስወርድብሽ ሌላ ነገር ምንድን ነው ይህች ልጅ የከፋት እንግዳ ከቤት የደስታ እንዳይገባ ነው ወይ ብዬ ነው እንጂ። አይዞሽ አይዞሽ። ደግሞ ስልኩ ይሰራል። ስልኩ እዚህም እኮ ከተማ እምቢ ብሎናል። አይዞሽ እናቴ።
ተመስገን። አሁን ትንሽ ቀለል አለ።
ቀለል አለሽ እናቴ? እሰይ።
እንደው በኋላ እርስዎ ይደውሉልኛል።
ኧረ እደውልልሻለሁ፣ እደውልልሻለሁ። አይዞሽ እናቴ። በይ አነሳሽ፣ እሱን አነሳሽ። የሚበላም ነገር ከፈለግሽ ብይ፣ አትፍስሽ። እኔ አልወድም እንደዚህ ፍዝዝ የሚል ሰው አልወድም። አዎ፣ እንደ ድሮሽ መሳቅ ነው። ምን ሆና ነው ብዬ ነው እኮ። ውይ እናቴ ናፍቃ ነው። ተይው፣ ይሄ እንደዚህ ይቆይ በቃ፣ ሌላው ስራሽ
ይሻላል።
የኔ ፍቅር ምን ሆነሽ ነው ዝም ብለሽ ነው እስካሁን የምትሄጂው?
ይቺ ሰራተኛ ናት አዳጊ። እኔ ምናም ደስ አላለኝም።
እንዴት?
በእኔና በአንተ መጋባት ደስተኛ ሆነች አይመስለኝም። አስተውላሃታል? በጥላቻ አይን እኮ ነው የምታየን።
መስሎሽ ነው። የሽዬ እንደዚህ አይነት ሰው አይደለች።
በመጀመሪያ ግን ቃል ግቢልኛ።
ምንድን ነው ቃል የምገባልሽ ሚጣዬ?
ከነገርኩሽ በኋላ ምንም ላታደርጊ፣ አጎቴ ላይ ላትቀየሪበት ከሆነ እነግርሻለሁ።
ሚጣዬ ዳጊ ምን አድርጎ ነው?
በመጀመሪያ ቃል ግቢልኛ።
እሺ አባቢ ሞት ምንም አላደርግም።
የኔ ፍቅር ምን ነው ዝም አልሽ?
አይ ምንም ዳጊ፣ አባዬ ቤት ይጠብቀኛል። በቃ እኔ ልሂድ።
እሺ በቃ።
ቻው።
ቻው በቃ።
ይህን ሁሉ ጊዜ የለፋሁበት ፍቅር የማንም የመንደር ሴት መጥታ ስትቀማኝ ዝም ብያ ላይ ዳግም የኔና የኔ ብቻ ነው፣ የማንም መሆን አይችልም። እኔ በህይወት ቁሜ ዳግምና ቲና አንድ ላይ መሆን አይችሉም። ያች አንድ ሐሙስ የቀራት አሮጊት ቲና ቲና የምትልበትን እንደ አምላኳ እያመለከች ቲና ቲና የምትለውን አንደበቷን የሽዬ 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 እንድትል ነው የማደርጋት። ዳግም የኔና የኔ ብቻ ነው መሆን ያለበት። ዳግም የኔ ብቻ ነው፣ የኔ ብቻ።
እስኪ ሁለት ቡና ይዘሽልኝ ነው። ደውለሽ ልጋብዝ ስትይ እንዴት ደስ እንዳለኝ።
እኔም እኮ በጣም ደስ ብሎኝ ነው፣ ግን አንተ እዚህ ካልገባም ብለህ ይዘኸኝ መጣ።
ግን ምን ተገኘ?
ይኸውልህ ለአባዬ ሽማግሌ እንደምትልክ ነገርኩት። እናም በጣም ነው ደስተኛ የሆነው። የምትጋቡበትን ቀን ወስኑና ንገሩኝ ብሏል። እና ደግሞ ተጋብታችሁ ልትሰሩ የምትችሉትን ስራ ወስኑና ካፒታሉን እኔ እሰጣችኋለሁ፣ ሰርታችሁ ትመልሳላችሁ አለኝ።
ደስ ስላለሽ በጣም ደስ ብሎኛል። እኔም እማዬን አናግሬያት ቀን ቆርጠን ሽማግሌ እልካለሁ።
ደግሞ እንዴት እንደጓጓ ብታውቅ።
እኔም በጣም ደስ ብሎኛል።
አይ ማሚ፣ እና እኔ ነኝ ፈጣጣ ሆኜ ልጅሽን የጠበስኩት?
እና እሙች ቲናዬ ልሙትልሽ፣ እንደው እኔ እናቱን ብቻ እኮ ነው የማያፍር። ሴት ልጅ እንዲህ ብሎ እኮ ቀና ብሎ አይ ምን አንቺ ምን ጉድ እንደው አሁን ወንድሞቹ እኮ እሳት ናቸው። አንደኛው አሁን ሚስቱን ይዞ መጥቶ እዚህ አንድ ቀን ማሚ አለ። ማሚ ሲል አብረን እኔም ሚስቱም አቤት አለ። እንዴ በቃ ማሚ ነው honey ነው፣ እሷ ማሚ ትለዋለች። ማሚ ማሚ ነው የሚባባሉ።
እኔ ሌላ ነገር አስለምዷል። ማሚ አይለኝም። ማሚዬ እንዳታስቢ።
እንዳታስቢብኝ። ስሚ እንጂ እንደው እውነት አሁን ቁጭ ብላችሁ ሻይ ቡና ስትሉ honey የኔ ፍቅር ምናምን ይልሻል፣ ግን መቼም አይችልበትም።
እሱንም እኔ አስለምጄው።
እኔ እንደው እሙች ልሙትልሽ ከአንቺ ውጭ በፍጹም። ምክንያቱም ቲናዬ እሱ ዝም ያለ ነው። አሁን እዚህ ቁጭ ካለ እኮ ካለ ዝም።
ማሚ ግን እኮ ከኔ ጋር ማለት ነው እኔ ምንም አላወራም። እንደውም ምን እንዴት እንደሚያወራ ብታዩ።
ውሸትሽ።
የምሬን ነው።
አንቺ ተለማምዷል ማለት ነው።
እንዴት አድርጌ ላሳይሽ?
እኔ ከስራ ቦታ ራሱ ምን እንደሚያወራ አላውቅም። ይኸውልሽ ዝም እንዲህ ብሎ ምን ነው የሚለው እንዲህ። እኔ አሁን አንቺ ጋር እኮ መሆን እኮ ትልቅ ነገር ነው። ፋሲካ ነሽ እኮ አንቺ። አንቺ እኮ ብዙ ነሽ ሙች። ቤት ውስጥ ስትኖሪ እኮ ፋሲካ ነሽ። ድንጋይ ታናግሪ የለም እንዴ?
እማዬ በጣም ነው እኮ የምወድሽ።
እኔ ውድድ ነው ማለት ሙች። ቶሎ ተጋብታችሁ ልጃችሁን ደግሞ ላሳድግላችሁ። እንደው እኔ የምፈልገው እሱን ነው።
ሌላ አይደለም። ሙች አደራ።
የሁል ጊዜ ጥያቄ ነው ማሚዬ። እሱ ነው ዛሬ ነገ እያለ ጊዜ የሚሰጠው።
ቤት አባቱ ይዳፍን ግድ የለም፣ እምቢ አይልም፣ እምቢ አይልም። ደግሞ ልንገርሽ፣ እንደው አግብታችሁ ተጋብታችሁ ወልዳችሁ ስትኖሩ በሴት አጠራጥሩ። እንደው በሴት ባለ ነገር እሱ በእሱ የተነሳ ለሽ ብለሽ ነው የምተኚው። ምክንያቱም እንዲህ አይነት አመል ልጅ የለበትም። ከዚህ ሰፈር የተከበረ ነው። ሙች ሲማር ትምህርት ቤት የተከበረ ነው። ዳጊ ሴት ማይወደው፣ ዳጊ ሴት ማያየው እየተባለ
አይ እኔ ሴት ነኝ ታይቶኛል። ቢያንስ ሌላ ሴት ወይ
አይደለም። አንቺንማ አንቺማ ጀግና ነሽ እኮ፣ እንደዚህ እንደዚህ ኩልኩል ኩልኩል ኩል አድርገሽ እኮ ይኸው መስመሩ ነው። ቲናዬ የኔ ወርቅ፣ በይ የሚበላ ነገር ላምጣልሽ።
ኧረ በስመ አብ፣ ያንቺ ምግብ ያንቺ ጨዋታ ራሱ አንድ ምግብ ነው።
እንጂ እኔ እናትሽ ሄደች ባዶ ደግሞ ትምጣ።
በእውነት። በልቼ የመጣሁት ዳጊ ይምጣና ውጪ እንበላለን አብረን።
ቆይ ቆይ ማዝም በይ።
ማሚዬ ተይ።
ቆይ።